በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር ብዙ ጸጋ ብዙ ምሕረት ካደረገላቸው ወገን የሆናችሁ ጠላቶች ሳለን በልጁ ሞት የታረቀን ገና በደለኞች እንደሆንን እያወቀ የወደደን በገዛ ምሕረቱ በገዛ ሰፊ ልቡ ምክንያት እኛን በምሕረት ተቀብሎ ልጆች ቤተሰቦች ያደረገን የእግዚአብሔር መንግስት አገልጋዮችና የተስፋው ተካፋዮች ያደረገን ሁላችሁም ሆይ እንደምን አላችሁ? እንደምን ቆያችሁ? ይህን ድንቅ ነገር ስለሰጠን ስላረገልን የእሱ ስላረገን ሰማያዊ ጸጋ ተካፋዮች ስላረገን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ከታች በአስተያየት ሳጥን ውስጥ የማስቀምጥላችሁን የእህቴን የጽዮን ገብረ ማርያምን የዩቲዩብ ቻናል ነው። ብዙ የህይወት ልምድ ያላት ጋዜጠኛም ብዙ ነገሮችንም ደግሞ መልእክቶችን የምታስቀምጥበት ጥሩ ቻናል ነው። ገብታችሁ እንድታዩት እንድትጎበኙት በፍቅር አሳስባችኋለሁ። ከታች አስቀምጥላችኋለሁ። እንዲሁ አጋፔንም ቤተሰብ ሳትሆኑ ድንገት ከፍታችሁ የምትሰሙ ቤተሰብ ሆናችሁ እንድታልፉ በየቀኑ የእግዚአብሔር ቃል ነው የሚሰበክበት የሚጫንበት። ሶስት በስምዖን ጴጥሮስ ጀልባ ላይ ቆሞ እንዳስተማረ እንዲሁ በዚህ ጀልባ ላይ የጌታችንን ቃል የምንማርበት ነው። እናንተም ትንሽ ነው ብላችሁ እንዳትንቁት። ምናልባት ሕይወታችሁ ትልቅ ትርጉም ያለው ለውጥ የሚያመጣ መልእክት ታገኙበታላችሁ። እግዚአብሔር እናንተም ቤተሰባችሁን ይባርክ። ዛሬ የምንካፈለው ሀሳብ በዘፍጥረት መጽሐፍ ምዕራፍ 48 ላይ ቁጥር 14 ላይ ትልቁ ሽማግሌው ያዕቆብ ወይም እስራኤል ልጁ ዮሴፍ በግብፅ ሀገር መገኘቱን የግብፅ ገዥ መሆኑን ከሰማ በኋላ ከልጆቹ ጋር በሰረገላ ወደ ግብፅ እንደሄደ በኋላም ከልጁ ጋር እንደተገናኘ እናውቃለን። ታሪኩም ይህንን ይተርክልናል። የልቡ ሰላም እንደተመለሰ ናፍቆቱን ልጁን እንዳየ ከዛም በኋላ ደግሞ ሊሞት በደከመና በሸመገለ ጊዜ በረከት ለመስጠት ሲያስብ የዮሴፍን ልጆች ኤፍሬምንና ምናሴን ዮሴፍ ወደ ያዕቆብ ጉልበት ጠጋ እንዳረጋቸው እስራኤልም እጆቹን ዘርግቶ እንደባረካቸው የሚናገረው ሐሳብ ነው እዚህ ጋር የምናየው። በዚህ ሐሳብ ውስጥ ግን ራሳችንን የምናገኝበት ቃል ስላለ ከሐሳቡ ተነስተን እንማራለን። መንፈስ ቅዱስ ልባችንን ያብራ። እስራኤል ወይም ያዕቆብ ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረ፣ እርሱም ታናሽ ነበር። ግራውንም በምናሴ ላይ አኖረ፣ እርሱም እጆቹን አስተላለፈ፣ ምናሴም የመጀመሪያ ወይም በኩር ነበርና። ምንድነው ሐሳቡ? ዮሴፍን ሊባርከው ሊመርቀው ፈልጓልና ዮሴፍን ሲመርቅ የዮሴፍን ልጆች ነው መመረቅ የፈለገው። ልጆች ሲባረኩ እህቴ፣ ልጆች ሲባረኩ አንቺ እንደተባረክሽ አንቺ እንደተመረቅሽ ነው የሚቆጠረው። ትልቁ የትውልድ በረከት ልጆች መባረካቸው ነው። ዛሬ እኛ ላይ ያለ በረከት፣ እኛ ላይ ያለ ሰላም፣ እኛ ላይ ያለ የእግዚአብሔር መገኘት በልጆቻችን ቤት ውስጥ ካልተገኘ ነገ ዞሮ ዞሮ ሕመማቸው ሕመማችን፣ ጭንቀታቸው፣ መርገማቸው፣ ኪሳራቸው እንዲሁ ኪሳራችን ነው የሚሆነው። ትልቁ በረከት ለትውልድ ትውልድ የሚሻገረው በረከት ነው። እመቤታችን እንዳለችው ለሚፈሩት ምሕረቱ እስከ ትውልድ ትውልድ ይሆናል። ዮሴፍ እግዚአብሔርን በመፍራት የተመሰከረለት ሰው ነው። በግብፅ ሀገር እግዚአብሔርን ብቻውን ያስከበረ ያለ ሰባኪ ያለ መጽሐፍ በሕገ ልቦና ግን በእግዚአብሔር ፊት ታማኝ የነበረ በገባበት መንገድ ሁሉ በታማኝነት ተፈትኖ የወጣና የእስራኤል አምላክ ትልቅ እንደሆነ በፈርዖን ቤተ መንግስት ያሳየ ሰው ነው። ስለዚህ ይሄን ምሕረቱን እና እግዚአብሔርን መፍራቱን ሊከፍል እግዚአብሔር ስለወደደ በአባቱ በእስራኤል ወይም በያዕቆብ በኩል ልጆቹን መባረክ ነበር የፈለገው። ስለዚህ ሊባርካቸው ሲል እጁ በመጀመሪያው ልጅ በምናሴ ላይ መሆን ነበረበት። ግራ እጁ ደግሞ ሁለተኛው ልጅ በኤፍሬም ላይ መሆን ነበረበት። ምናሴና ኤፍሬም የዮሴፍ ልጆች ናቸው። ነገር ግን ያዕቆብ እጁን መስቀለኛ አደረገና ቀኝ እጁን በታናሹ በኤፍሬም ላይ፣ ግራ እጁን በታላቁ በምናሴ ላይ አደረገ። እንግዲህ ይሄ መለኮታዊ ምስጢር ነው። ዮሴፍ ጉዳዩን አልተረዳም። ምንድነው እየሆነ ያለው? እናንብበው እስቲ። ያው እንዳያችሁት ተመሰቃቀለ፣ እጆቹን አመሰቃቀለና እስራኤልም ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረ፣ እርሱም ታናሽ ነበር። ግራውንም በምናሴ ላይ አደረገ፣ እርሱም እጆቹን አስተላለፈ። ምናሴም በኩር ወይም የመጀመሪያ ነበር። ያዕቆብም ዮሴፍን ባረከ፣ እንዲህም አለ፦ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ። ስሜም የአባቶቼ የአብርሃም የይስሐቅ ስምም በእነርሱ ይጠራ፣ በምድር መካከል ይብዙ አለ። እንግዲህ በአባቱ ስም ባረካቸው። በአባቱ በእግዚአብሔር፣ ባሳደገው በእግዚአብሔር፣ በመገበው በእግዚአብሔር፣ ባበዛው በእግዚአብሔር፣ ኪዳኑን በሚፈጽም በእግዚአብሔር ስም ባረካቸው። እነዚህ ልጆች እንግዲህ ትልልቅ ሰዎች የምንባረካቸው ልጆቻችንን በእግዚአብሔር ስም ነው። ጠዋትና ማታ ልጆቻችንን መባረክ ምርቃታቸውንም መስጠት ይገባናል። ደስ ባሰኙን ጊዜ መባረክ ልጆቻችንን ያስፈልጋል። የልጆች ያሏችሁ አያቶችም ልጆቻችሁን መባረክ አለባችሁ። በእርግጥ መልካም ነገር ሲያደርጉ፣ ደስ የሚያሰኝ ነገር ሲሰሩ ልጆቻችንን እንሰማቸው ይሆናል። ግን ልጆቻችንን አንስተን መመረቅና መባረክ ባሳደገን አምላክ፣ ባሳለፈን አምላክ፣ ባሻገረን አምላክ፣ በመገበን አምላክ፣ ቤት በሰራልን አምላክ፣ ክብር ባሳየንም ወግ ማዕረግ ባሳየን አምላክ ስም ልንባረካቸው ይገባል። እነሱም ወግ ማዕረግ እንዲያዩ እያችሁ፣ እነሱም እንዲያድጉ፣ እነሱም እንዲሻገሩ፣ እንዲያልፉ እኛን ባህር አሻግሮ ነው እዚህ ያደረሰን። የእኛ ዘመን ትውልድ በእምነት ከእግዚአብሔር ጋር ተሰልፎ የታገለ ትውልድ ነው። የተለየ ትውልድ ነው። አሁን እኛ ያለንበት እድሜ ላይ ያለ ትውልድ እንደ እስራኤል የሕይወትን ልምምድ በስብከት የሰማ፣ ስብከቱን ለመኖር የታገለ ትውልድ ነው። ስለ ክርስቶስም ብዙ የተሰደደ ትውልድ ነው። ስለ ክርስቶስም መከራ የተቀበለ ትውልድ ነው። ኢየሱስን የሚወድ ትውልድ ነው። ትናንት አባቶቻችን በነበሩበት ዘመን፣ ሐዋርያት በነበሩበት ዘመን ያለፉበትን ያክል ባይሆንም ያን የሚመስል መከራ ያየ ትውልድ ነን። ስለዚህ እግዚአብሔር በሕይወታችን ሲሰራ አይተናል። በስሙ ስንነቀፍ ከምኩራብ ስንወጣ አይተናል። በስሙም ተርበን ስንባረክ ደግሞ አይተናል። እግዚአብሔር በመስቀሉ መንገድም በትንሣኤው ክብርም አሳልፎናል። ስለዚህ የእኛ አምላክ እግዚአብሔር ልጆቻችንን ለመባረክ በቂ ነው እና ትናንትና ያሳለፈውን ነው ያዕቆብ በመጀመሪያ ያነሳው። ያበላኝን አምላክ ሲል በየዘመኑ ድርቅ እየመጣ እሱና መንጋው ሲራቡ ያውቃል። በዛ ውስጥ ደግሞ ሲጠግብ እግዚአብሔር እንጀራ ሲሰጠው ያውቃል። ያዕቆብ መብልን ለምን እንደ ትልቅ ነገር ያነሳው? በዛ ዘመን ከፍተኛ ድርቅ የሚፈራረቅበት ዘመን ነበር። እግዚአብሔር ግን ያዕቆብን ልጆች አልተወም። ይልቁንም ዓለም 7 ዓመት በድርቅ በተመታች ጊዜ የያዕቆብ ልጅ ዮሴፍ ነበር የዓለም መጋቢ የነበረው። ስለዚህ ይህንን አልረሳም። ስለዚህ ያበላኝ አምላክ ብሎ አለ። እንጀራ መብላት ከእግዚአብሔር ዘንድ ነው። ጤና ከእግዚአብሔር ዘንድ ነው። መከናወን ከእግዚአብሔር ዘንድ ነው። መዳር ከእግዚአብሔር ዘንድ ነው። በክብር መውለድ መብዛት፣ ልጆችን የልጆችን መሳም ከእግዚአብሔር ዘንድ ነው። በዚህ በረከት ልጆቻችንን መባረክ ይገባናል። ይህንን ያስተምረናል የያዕቆብ ቤተሰብ፣ የእስራኤል ቤተሰብ። ልጆቹን አንስቶ በትልቁ አምላክ በእግዚአብሔር ስም መረቃቸው። አንዳንድ ያልታደለ ቤተሰብ ልጆቹ ላይ ፌጦና ሌላም ሌላም የአስማት ምራቅ ያስተፋል። የጥንቱ እስራኤል ግን፣ የጥንቱ ያዕቆብ ግን እጆቹን አንስቶ ልጆቹን በእግዚአብሔር ስም ይባርካል። በእግዚአብሔር ስም የተባረከ ትውልድ ነው ለሀገር የሚጠቅመው፣ ለቤተክርስቲያን የሚጠቅመው። በእውነት ነው የምነግራችሁ። መንፈሳዊውን ዓለም የሚመሩ በድግምትና በአስማት ተተፍቶባቸው የመጡ ቤተክርስቲያንን እንዲሁ ሲያምሷት ሲበጠብጧት እንደነበሩ እናውቃለን። በዘመን ሀገር በጦረኞች የምትፈተነው አስማተኞችና ጠንቋዮች የወሉ የተፉባቸው ትውልዶች ስለመሯት ነው። ምሕረት የማያውቁ እግዚአብሔር የለም የሚሉ፣ ቤተ መቅደስን በእሳት የሚያቃጥሉ፣ አያችሁ፣ የታንክና የ launcher ማስቀመጫ የሚያደርጉ እግዚአብሔር የለም ብሎ የሚያምን ቤተሰብ ያመጣቸው ናቸው። እግዚአብሔርን በሕይወቱ ኖሮ የማያውቅ ቤተሰብ የወለዳቸው ናቸው። መንፈሳዊ ዓለም ላይም ልክ እንደዚሁ በአንድ እጃቸው መስቀል በአንድ እጃቸው መተት ይዘው የሚገቡ የሚወጡ የቤተክርስቲያንን መልክ ለማጥፋት የሚሰሩ ክፉ፣ በእነሱ ክፋት ሁልጊዜ ቤተክርስቲያን የግፍ አደባባይ እንድትሆን ሲያደርጉ አይተናል። በእግዚአብሔር ስም የተመረቁት ለዚህ መድኃኒት በሕያው እግዚአብሔር ስም በአባቶቻችን አምላክ በእኛና ባሳደገን አምላክ ስም የመረቅናቸው ልጆች ለሀገር መፍትሄ ናቸው፣ ለቤተ ክርስቲያን መፍትሄ ናቸው። አያችሁ፣ ለሁሉም ጊዜ አለው እኮ። ክፉ የሚነቀልበት ጊዜ አለ፣ በጎ የሚተከልበትም ዘመን አለ። ስለዚህ ከሚተከሉት በጎዎች እግዚአብሔርን የሚያውቁ በእግዚአብሔር ስም የተመረቁ የተባረኩ ትውልዶች ሲተኩ ነው ያ ነገር የሚስተካከለው። እና ምናሴንና ኤፍሬምን እግዚአብሔር በዚህ መንገድ በአባት በያዕቆብ በኩል ባረካቸው። ዮሴፍም አባቱ ቀኝ እጁን በኤፍሬም ራስ ላይ ጭኖ ባየ ጊዜ አሳዘነው። የአባቱንም እጅ በምናሴ ላይ ጭነው ዘንድ ከኤፍሬም ራስ ላይ አነሳው። እንግዲህ ዮሴፍ ታላቅ ነው ብሎ የሚያስበው ምናሴን ነው። እግዚአብሔር ደግሞ የታላቁን በረከት ሊሰጠው የወደደው ኤፍሬምን ነው። ዮሴፍ አባቱ እንደጃጀ እንደሸመገለ ነው የተሰማው። ሰው ሺህ ጊዜ ቢሸመገልና ቢጃጅ መንፈሳዊ ነገር ላይ ግን perfect ነው። ይገርማችኋል። አሁን ያዕቆብ ሊባረክ ኤሳው ነኝ ብሎ በገባ ቀን አባትየው ሸምግሎና ጃጅቶ ነበር። ይስሐቅ በጣም ዓይኖቹ ሁሉ ፈዘው ነበር። ከአፉ ግን የወጣው በረከት ምንም ስህተት አልነበረበትም። የጃጀ ሰው ቋንቋ አልነበረም። አሁንም ይሄው ይስሐቅ ደግሞ እንደዚሁ በተራው በጣም ጃጅቶ ደክሞ ሸምግሎ ነበር። እጆቹን የት ላይ እንኳን መጣል እንደሚችል የሚያውቅ አልመሰለውም አባቱ ዮሴፍ። ግን ያዕቆብ ያውቅ ነበር። ምንም ቢደክም መንፈሳችን ግን ሕያው ነው። የውስጥ አቅማችን ግን ሕያው ነው። ውስጣችን ያለው እሳት ግን ሁሉ ጊዜ እንደነደደ ነው። መንፈስ አያረጅም። ዮሴፍ የአባቱ መንፈስ ያረጀ መሰለው። ስለዚህ እጁን አነሳና ከታናሹ ላይ ወደ ታላቁ ወደ ምናሴ ቀኝ እጁን አረገና ግራውን ደግሞ ወደ ታናሹ ወደ ኤፍሬም ሊያመሰቃቀል ሞከረ። አባቴ ሆይ አለው ዮሴፍ፣ እንዲህ አይደለም፣ በኩሩ ይህ ነውና ቀኝህን በራሱ ላይ አድርግ አለው። አባቱም እምቢ አለ። አውቃለሁ ልጄ አለው። ይህም ደግሞ ሕዝብ ይሆናል፣ ታላቅ ይሆናል፣ ነገር ግን ታናሽ ወንድሙ ከእርሱ ይበልጣል አለው። እግዚአብሔር ተደብቃችሁ በታናሽነት የምታገለግሉትን አመሰቃቅሎ እጆቹን ሲያባርክ ትልቅነትን ይሰጣችኋል። ሰው ሁልጊዜ ታላቅ የሚለው በሰው ፊት የሚታየውን ነው። ልታይ ልታይ የሚለውን ነው። የትም ቦታ ብትሄዱ በሰው ፊት ጻድቅ የሚመስለው ሰው ሞገስ ለማግኘት ይሞክራል። ሰው ያወራለታል። የአደባባይና የሚዲያ ሰዎች ናቸው ለዚህ ዓለም ትልልቆች። ትንሹ ኤፍሬም በእግዚአብሔር ፊት ግን ሁልጊዜ ይታያል። ትልቁ ምናሴ ግን በአደባባይ ስለሚታይ እሱ ብሩክ ይመስላል። አንድ ነገር ልንገራችሁ፣ በአደባባይ ተገልጠን ከወጣን አስተማሪዎች ይልቅ በስውር ተደብቀው የጽድቅን ስራ እየሰሩ በሕይወት የሚያስተምሩ ኤፍሬሞች ይበልጣሉ። ይገርማችሁ። ሰው ግን እጁን እኛ ላይ ነው የሚያነሳው። ምርቃት ለኛ ነው፣ ክብር ለኛ ነው፣ ዝና ለኛ ነው። ይሄ በመንፈሳዊ ዓለም ብቻም ሳይሆን በፖለቲካውም ጭምር ኃያላን የሚባሉት የአደባባይ ሰዎች ናቸው። ሀገር እንዳትወድቅ፣ ትውልድ እንዳይበደል የሀገር የሕዝብ የወገን የጀርባ አጥንት ሆነው ተደብቀው የሚሰሩ በጣም ብዙ ቅን ኤፍሬሞች አሉ። ግን የሰው ልጅ እጅ ሁሌ በምናሴ ላይ ነው። ታላቅ ነው። ሚዲያ ፊት ለፊት ላይ ያለው ነው የሚመሰገነው። ከጀርባ ያሉት እሳ አሁን በቀደም ህዳሴ ግድብ ነበረ፣ ምርቃት ነበር ትናንት። ስለ ህዳሴ ግድብ ምርቃት ሲነሳ ዋና ዋናዎቹ እነ ምናሴ ተነስተዋል። ከፊት የነበሩት ሚዲያ ፊት የቆሙት የነበሩት፣ ከጀርባ ግን ስንት ኤፍሬሞች አሉ። ድንጋይ ላይ ተፈጥፍጠው የሞቱ ስንት ኤፍሬሞች አሉ። ውሃ ውስጥ ገብተው የሞቱ ስንት አሉ። ወባ የገደላቸው ስንት አሉ። እግዚአብሔር ቀኝ እጁ እነሱ ላይ ያደርጋል። ዋናው ነገር ምንድነው? የእግዚአብሔር እጆች አይታለሉም። ዮሴፍ አያስተካክላቸውም። ያዕቆብ እጆቹን አመሳቅሎ በታናሹ ላይ እጁን ጭኖ ታላቅ ሲያደርገው ተው አባቴ ታላቁ ምናሴ ነው ሲል ተዋውቃለሁ፣ ግን ታናሹ ይበልጣል ነው ያለው። ራሳችሁን በፊቱ ታናሽ አድርጋችሁ በመልካም ስራ ማንም የማያውቀውን ስራ እየሰራችሁ እስከ መቼ ነው ግን ግምት የማገኙ የምትሉ ሰዎች ተስፋ እንዳትቆርጡ፣ ከሰውም ዋጋ እንዳትጠብቁ፣ የሰው ቀኝ እጅ ይመሳቀልልኛል ብላችሁ እንዳታስቡ። ዮሴፍ ከእናንተ ራስ ላይ እጁን የበረከቱን እጅ አንስቶ ልታይ ልታይ ወደሚለው ወደ ምናሴ ሊጭን ይሞክርናል። ግን በፍጹም እናንተ እንዳትገረሙ፣ የእግዚአብሔር እጅ ከእናንተ ራስ ላይ ግን አይወርድም። ተው ተው ዮሴፍ ነው የሚለው። አንዳንድ የሥራ ቦታ ላይ ልታይ ልታይ የሚሉት አስመሳዮቹ ከፊት ለፊት ከፊት ለፊት ከፊት ለፊት ለሹመት ለምን ሲታጩ እግዚአብሔር ድንገት ይመጣና ተው ይላል። ተው ይላል። ስልጣን ያለው እጅህን ከእሱ ላይ አንሳ፣ ታናሹ ይበልጣል ይላል። የእናንተን ታናሽነት እግዚአብሔር ያከብራል። ያላችሁን ተቆርቋሪነት፣ ታማኝነት፣ በትህትና መስራታችሁን አይቶ ለእናንተ ሹመት ያመጣል። አያችሁ፣ እግዚአብሔር ይህ ነው በዋና ነገር እግዚአብሔር ይህ። ስትሰሩም እግዚአብሔር ይህ፣ አለቃችሁ እግዚአብሔር ይሁን፣ ዳኛችሁ እግዚአብሔር ይሁን። እህቴ በትዳርሽ ውስጥ ሚስትነትሽን መዝኖ የሚለካ እግዚአብሔር ይሁን። ባልሽ እጁን አንቺ ላይ ላይጭን ይችላል። ድካምሽን ልፋትሽን ላይቆጥርልሽ ይችላል። እግዚአብሔር ግን ቀኝ እጁን ዘርግቶ ሲባርክሽ ትውልድሽ ይባረካል። ስለዚህ እግዚአብሔር እጅ አንቺ ላይ ስላለ እጁ ስለማይነሳ ተስፋ እንዳትቆርጭ። ታናሽ ነኝ፣ ተንቄያለሁ፣ ተጎድቻለሁ፣ ለቤቴ መከራ ተቀብዬ እየኖርኩ ነው የምትይ ሆይ የእግዚአብሔር ባራኪ እጅ አንቺ ላይ ስላለ ስለማይነሳ በፍጹም መልካምነትሽ እንዳትታይ፣ ታናሹ ታላቅ መሆኑ አይቀርምና። ወንድሜም ልክ እንደዚሁ ለኑሮህ በምትከፍለው፣ ለቤትህ፣ ለልጆች፣ ለትዳርህ በምትከፍለው ማንም የማይረዳለት ቅንነት ያለ ወንድሜ እጆች እንዳታነሳ፣ ከዛ እንዳትነሳ። ኤፍሬም መባረኩ አይቀርም። ታናሹ መባረኩ አይቀርም። ድሃ ብለው ይንቁሃል። ቤተሰብ ይንቃል፣ አማች ይንቃል። ምንም እንዳይመስልህ። ባራኪው እጆቹን አንተ ላይ ሲጭን ትከበራለህ፣ ትከበራለህ፣ ሞገስ ትለብሳለህ። መንፈሳዊ አገልጋይ ወንድሜም ልክ እንደዚሁ በመንፈሳዊ ቤት እኔ እንደሚገባኝ መንፈሳዊ አገልጋይ እንደመሆኔ የማይታዩት መልካሞቹ ጻድቃን ሰዎች ናቸው። በፍጹም ዓይን አያገኙም እነሱ። እንደውም በቤተክርስቲያን ውስጥ መንፈሳዊ ሰዎች ጥፋተኞች ናቸው፣ አጥፊ ተደርገው ይቆጠራሉ። ስለዚህ ለምንድን ነው መንፈሳዊ የምሆነው? ለምን ቅን ልብ ይኖረኛል? ለምን እኔ ብቻ ቀናለሁ ለእግዚአብሔር ቤት ለእግዚአብሔር ሕዝብ ብለው ተስፋ መቁረጥ የለባቸው። ባራኪው እጁን ከዘረጋ ካመሳቀለ ማንም ከእናንተ ራስ ላይ እጁን አያነሳም። ሊባረካችሁ ከወደደ ይባርካችኋል። አበቃ። ዮሴፍ መጥቶ ተው አባቴ አንሳ አንሳ፣ እሱ እኮ ታናሽ ነው፣ ኤፍሬም ታናሽ ነው፣ ምናሴ ነው ታላቅ ይላል። ግን እግዚአብሔር እጁን ከዘረጋ የሚመልሰው የለም። አንድ መዝሙር አለኝ፣ ምንድነው ንጉሥ ተወደደ የሚለው መዝሙር ላይ አትስጥ አይባልም አይያዝም እጁ አይያዝም እጁ፣ በሰው ምክር አይሰራም አይዘጋም ደጁ ይላል። እግዚአብሔር ልስጥ ብሎ እጁን ከዘረጋ ማንም ሰው እጁን ይዞ አይመልሰው። ልባርክ ካለ ማንም ሰው በረከቱን አይመልስም። ስለዚህ እግዚአብሔር ይባርካችሁ ቤተሰቦቼ፣ እግዚአብሔር ይባርካችሁ። እግዚአብሔር እንደሚባርከው ሰው ሆናችሁ ስሩ። አለቃ ባያያችሁ፣ ሚስት ባታያችሁ፣ ባል ባያያችሁ፣ የቤተሰብ ኃላፊ ባያያችሁ፣ ትልቅ የምትሉት ባያያችሁ አትደነቁ። ታናሽነታችሁ እንደሚያስጠቃችሁ አትቁጠሩ። ምናሴ ከፊት ለፊታችሁ ተመርጦ ከፊታችሁ ቢቆም አትገረሙ። እግዚአብሔር እጁን ካነሳ ከራሳችሁ ላይ ለበረከት የተዘረጋ እጅ አይታጠፍም።
ቤተሰቦች ይህንን በደንብ ማወቅ መገንዘብ ያስፈልጋል። እንግዲህ በዚህ ታሪክ ውስጥ የምንመለከተው እግዚአብሔር የመረጠው ማንም እንደማይከሰው፣ እግዚአብሔር ያየውን ሰው ማንም እጁን እንደማያጥፍበት ትመለከታላችሁ። በዚያን ቀን እንዲህ ብሎ ባረካቸው። እስራኤል እንዲህ ብሎ ይባርካል፣ እግዚአብሔር እንደ ኤፍሬምና እንደ ምናሴ ያደርግህ። ኤፍሬምንም ከምናሴ ፊት አደረገው። እንዲያችሁ ከፊት የምትቀመጡባቸው ጊዜያቶች ብዙ አሉ። አንድ ሴት ማቃት ሴት አለችና የስራ ኃላፊ ናት። በስራ ቦታዋ አብዛኞቹ ሰራተኞች ለጋኞች ናቸው። ስራቸውን አይወዱም። በግድ ነው የሚሰሩት። ሰዓት እያዩ ነው የሚሰሩት። እሷ ደግሞ ሰዓት እያየች አትሰራም። አልፋ ተርፋ ከሰዓት ውጭ ትሰራለች። ብዙ ስራ ትሰራለች። የብዙዎቹን ስራ ትሰራለች። እና አንዳንድ ጊዜም ደግሞ ከበላይ ያሉ አለቆች እየመጡ እሷን ይወቅሳሉ። ቤት ውስጥ ግን ያሉት ምንድን ነው? የሞተ መንፈስ ያላቸው ሰራተኞች ናቸው። እና በዚህ ጉዳይ ላይ አንዳንድ ታወራ ታማክረኛለች። እና እግዚአብሔር ብድራትና ዋጋን የሚከፍል ነው ብለሽ አምነሽ ስሪ። ያንቺ አለቃ ሰማይ ነው፣ ሰማይ ላይ ነው ያለው። ያንቺ መሪ፣ ያንቺ ስራ መዛኝ እግዚአብሔር ነው። ሐና በጸሎቷ እግዚአብሔር ስራን የሚመዝን ነው ብላለች። ስለዚህ እግዚአብሔር ስራሽን ስለሚመዝን ዝም ብለሽ አንቺ በጎነትሽን ጠብቀሽ ስሪ እንባባላለን ከዚህ ሴት ጋር። እና ብቻ ነገሮች ምንም የማይመስሉ ይሆናሉ። አንዳንዴ እንደ ምክራችንም አይሆኑም፣ እንደ እግዚአብሔር ቃል ምክር አይመስሉም። በቃ በጣም እየባሱ እየባሱ በምስጋና ፈንታ ወቀሳ፣ በሽልማት ፈንታ ወቀሳ ትቀበላለች በየቀኑ። ግን ጥርሷን ነቅሳ እግዚአብሔር ያየኛል ብላ ትሰራለች። ከዛ እግዚአብሔር አንድ ቀን በድንገት አንስቶ ከተቀመጠችበት ቦታ አንስቶ የትና የት ስንት እጥፍ ወደ ላይ ትልቅ ቦታ ሰጥቶ አስቀመጣት። በቃ ከዛ በኋላ እግዚአብሔር ከእሷ ጋር እንደሆነ አረጋገጠች። ስለዚህ ማንም ሰው የቅንነታችሁን የትጋታችሁን ብድራት ሊወስድባችሁ አይችልም። ታናሽ እንኳን ብትመስሉ እንደ ኤፍሬም ታናሽ ነው እሱ አይገባውም ብትባሉ እንኳን አይገባውም ስለተባላችሁ አትከለከሉ። እግዚአብሔር ዛሬ ይሄንን ለልጆቹ ይናገራል። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ባራኪው ጌታ ሁላችሁን ይባርክ፣ ሁላችሁን ይቀድስ። እግዚአብሔር ይባርካችሁ።